አመሰግናለሁ። እንግዲህ በስርቆሽ ከጉባኤው አዳራሽ አስገብተህናል። በርከት ባሉት አንኳር አንኳር የውይይት ሀሳቦች በመድረኩ የቀረቡትን ዝግጅቶች አሳይተህናል። በመጪዎቹ ቀናትም እንዲሁ እንደምንጋራ ወዲህ ከተመለስክም በኋላ ሰፋ ያለ ዘገባ እንደሚኖርህ ገምታለሁ። በነገው ዕለት የሚኖረውን ለኢትዮጵያውያን አድማጮች የተለየ ትኩረት የሚሰጠውንም እንዳመችነቱ እናስተናግዳለን። እንግዲህ ብዙ ሩጫ ይጠብቅሃልና አሁንም በዚሁ እንሰናበት። አመሰግናለሁ። መልካም ቀን ሀብታሙ።
አመሰግናለሁ አሉላ። መልካም ምሽት አድማጮቻችን።
ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ተከታዩ ዘገባችን ደግሞ ከኒውዮርክ ወደ ኦሮሚያ ክልል የሚወስደን ይሆናል። በኦሮሚያ ክልል ምዕራብ ጉጂ ዞን የመጡ እንዲሁም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የኢትዮጵያ ፓርላማ በበኩሉ ሸኔ በሚል በአሸባሪነት የፈረጀው ቡድን ታጣቂዎች በፈጸሙት ጥቃት አምስት የአማሮ ልዩ ወረዳ አርሶ አደሮች ሲገደሉ ሶስቱ ደግሞ መቁሰላቸውን ቤተሰቦቻቸውና ነዋሪዎች ገልጠዋል። የአማሮ ልዩ ወረዳ አስተዳደር በበኩሉ ጥቃቱ መፈጸሙን አረጋግጦ በአካባቢው ለዓመታት የዘለቀውን ጥቃት ማስቆም ያልተቻለው ቡድኑ በአዋሳኝ የገላና ወረዳ የሚገኙ ቀበሌዎችን በመቆጣጠሩ ነው ይላል። ለዚህ ዘገባ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በፓርላማ ደግሞ ሸኔ በሚል በአሸባሪነት የተፈረጀው ቡድን ጥቃቱን አለመፈጸሙን በመግለጽ አስተባብሏል። ዮናታን ዘብዴዎስ ነው ያጠናቀረው።
በደቡብ ክልል አማሮ ልዩ ወረዳ ዶርባዴ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ግን ሸኔ በሚል በአሸባሪነት የፈረጀው ቡድን ፈጸመ በተባለ ጥቃት ሰዎች ተገድለዋል ብለዋል የቀበሌው ነዋሪ አቶ ጴጥሮስ በንጆም።
ያው የሞቱት አምስት ሰዎች፣ የቆሰሉት 3 ሰዎች። ትላንት እኛ ላይ ያመጡት መዘዝና ወረራ በጣም ከባድ ነው።
ምዕራብ ጉጂ ዞን ጋላና ወረዳ ምሽግ ሰርተው ጥቃት ይፈጽማሉ በተባሉት በእነዚህ ታጣቂዎች በማሳቸው የግብርና ስራ ሲሰሩና ከብቶቻቸውን ሲጠብቁ ነበሩ ያሏቸው አምስት ሰዎች ተገድለዋል ሲሉ የገለጹት ደግሞ የዶርባዴ ቀበሌ ነዋሪ አርሶ አደር አቶ ካበና ሎሌ ናቸው።
አምስት ሰው ሞቷል፣ ሶስቱ ቆስለዋል። አምስት ሰው እዛው በቦታው ነው ሞተው።
በየዓመቱ ይደርስብናል በሚሉት ጥቃት የተነሳ ችግር ላይ መውደቃቸውንም አርሶ አደሮቹ ለአሜሪካ ድምፅ ተናግሯል።
ተክሎ አርሶ ነበረ ምን ይኖሩ ነበሩ። አሁን እንግዲህ ያው ተፈናቅሎ ወደ ሌላ ቀበሌ ስላሉ የትም በቃ ያው ሌላ ቀበሌ ነው ያሉት። ዋሮ ምናምን ሰርቶ ይኖራል።
ጥቃቱን የፈጸሙ በኦሮሚያ ክልል ምዕራብ ጉጂ ዞን የሚንቀሳቀሱ ይሄው ሸማቂ ቡድን ነው ብለዋል ነዋሪዎቹም። የቀበሌው 600 አባወራዎች ከቤታቸው ተፈናቅለው ውጪ መሆናቸውም ገልጸዋል። ከተገደሉ ሰዎች በተጨማሪ በቡድኑ ጥቃት የተጎዱ ሶስት ሰዎች ቆስለው በኬሌ የመጀመሪያ ደረጃ ሆስፒታል የሕክምና አገልግሎት የተሰጣቸው ነው ሲሉም ገልጸዋል። የኬሌ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ በለጠ ደፋር የጥቃቱ ሰለባ ከሆኑት ውስጥ ሶስት አርሶ አደሮች የሕክምና እርዳታ የተደረገላቸው ነው ሲሉ በስልክ ለቪኦኤ አስረድቷል።
የሞቱት አምስት ናቸው። የቆሰሉት በጥይት ተወግተው ሶስት ናቸው። አንድ ልዩ ኃይል ጉዳቱ ያው የጥይት ጉዳት ከባድ ነው። አሁን ግን ያሉበት ደረጃ ጥሩ ነው። የሕክምና አገልግሎት አግኝተው አሁን ጥሩ ደህና ደረጃ ላይ ናቸው።
የአማሮ ልዩ ወረዳ ዋና አስተዳዳሪም አቶ ወገነ ብዙነ በታጠቀ ቡድን ጥቃት መፈጸሙን በስልክ ለአሜሪካ ድምፅ አረጋግጧል።
ከዚህ በፊትም ለ6 ዓመታት የዘለቀ የጸጥታ ችግር አለ። በተለይም ደግሞ ይሄ የጸጥታ ችግር የዚህ አካባቢ ላይ የሸኔ እንቅስቃሴ እንዳለ ይታወቃል። የሸኔ እንቅስቃሴ ብቻ ሳይሆን ሸኔ አደራጅቶ ያሰማራው ፎሌ የሚባል የሸኔ ተላላኪ ቡድን በተደጋጋሚ የኮሪያ አርሶ አደሮች ላይ ተደጋጋሚ ጥቃቶች ያደርሳል። በትላንትናው ዕለትም አርሶ አደሩ ማሳ ላይ ባለበት ሁኔታ አምስት አርሶ አደሮችን ገሎ ሶስት አርሶ አደሮችን አቁስሎብናል። ይሄ በትላንትናው ዕለት በተጨባጭ ዶርባሬ የሚባል ቀበሌ ላይ የተፈጸመ ክስተት ነው። ይሄንን ጉዳይ ክልሉ መንግስት ጋር በጋራ ሆነን እየሰራ ነው ያለነው ስራ አለ። የፌዴራል መንግስትም ይሄንን ነገር እንዲያግዘን ያቀረብነው ጥሪ አለ። በተለይም ደግሞ ይሄንን ጉዳይ ዛሬ የትላንትናውን ክስተት ልዩ የሚያደርገው የፌዴራል መንግስት ጣልቃ ገብቶበት ይሄንን ነገር ለ6 ዓመታት የዘለቀውን ግጭት ምክንያቱን እንዲያጣራ ቡድን አስገብቶ ባለበት ሁኔታ ላይ ይሄ ችግር በዘላቂነት እንዲፈታ የማይፈልጉ ኃይሎች አሉ። የሸኔ አለ፣ የሸኔ ተላላኪ ኃይል አለ። እነዚህ ኃይሎች ይህንን ነገር እንቅፋት ሆነው ንጹህ የሆነ የኮሪያ አርሶ አደር ላይ ጥቃት አድርሰዋል።
ጥቃቱን ማስቆም ያልተቻለበትን ምክንያት ሲናገሩ ቡድኑ አጎራባች የገላና ወረዳን በመቆጣጠሩንም ብሏል።
እዚህ አካባቢ ላይ ያለው ችግር በዘላቂነት መፍታት ያልተቻለበት ምክንያት አንደኛ እዛ ያለው ኃይል ጸረ ሰላም ኃይል አለ። ሁለተኛ ይሄ ኃይል ህዝብ ውስጥ ተቀላቅሎ ገብቶ አሳቻ ሰዓት ጠብቆ ደፈጣ እየጠበቀ ነው ይሄንን ጥቃት የሚያደርሰው። እንደዚህ አይነት ክስተት ባለበት ሁኔታ ውስጥ የሁለት ክልሎች መካከል እየተፈጠረ ያለ ግጭት ነው። ከኦሮሚያ ክልል መንግስት ጋር የኛ ክልልም በጋራ እየሰራ ያለው ስራ እንዳለ ሆኖ ግን ደግሞ በዘላቂነት አሁን ባለው ሁኔታ ከኛ ጋር ወደ 19 ቀበሌዎች የኛ ቀበሌዎች አሉ፣ አዋሳኝ ቀበሌዎች። እነዚህ ቀበሌዎችን የሸኔ ታጣቂዎች በስፋት የሚንቀሳቀሱበት ቀበሌ ነው። በዘላቂነት ችግሩ እንዲፈታ የፌዴራል መንግስት ጣልቃ ገብቶ የኦፕሬሽን ስራዎች እንዲሰሩ በሁለቱም በኩል በእኛ በኩልም በኦሮሚያ በኩልም ተመሳሳይ የሆነ የመከላከያ ሰራዊት ገብቶ የኦፕሬሽን ስራዎች መሰራት አለባቸው።
ባለፉት ዓመታት ከ200 በላይ ሰዎች ሲገደሉ አያሌ ንብረት ወድሟል። በ10 ሺዎች የሚገመቱ ዜጎችም ከቤት ንብረታቸው ተፈናቅሏል ሲሉ አስተዳዳሪው ተናግሯል። የወረዳው አስተዳደር ይመለከታቸዋል ላላቸው አካላት አሳውቆ ተጨማሪ ኃይል የተጠባበቀ ስለመሆናቸውም ለአሜሪካ ድምፅ ገልጿል።
ባለፉት 6 ዓመታት ውስጥ በዘላቂነት ከ200 በላይ ሰዎች ሞተውብናል። በርካታ ከብቶች ተዘርፈውብናል። በርካታ የመንግስት ተቋማት፣ የግለሰብ ተቋማት ወድመውብናል። በተለይ ደግሞ ሁለት ቀበሌዎች ምንም ምንም በሚባል መልኩ ወድመዋል። በገንዘብ ይህንን ነገር ስትመነው ከ5 ቢሊዮን ብር በላይ የሚገመት ንብረት ወድሞብናል። ከምንም በላይ ግን ገንዘቡም ከንብረቱም በላይ ደግሞ ማንነት ላይ የደረሰው ውድመት የደረሰው ጥቃት በጣም ከባድ ነው። ይህንን ነገር ደግሞ ምን ሊተካው እንደሚችል አናውቅም።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በፓርላማ ደግሞ ሸኔ በሚል በአሸባሪነት የተፈረጀው ቡድን ጥቃቱን አለመፈጸሙን በመግለጽ አስተባብሏል። የቡድኑ ቃል አቀባይ ኦዳ ተርቢ ለአፋን ኦሮሞ ክፍል ያብራሩት ይህንኑ ነው።
Lakki, waraana keenya miti wanta akkasii kan raawwate. Kan hubatamuu qabu naannoo sanatti erga uummanni
አይደለም፣ ጦራችን አይደለም ይህንን ድርጊት የፈጸመው። መታወቅ ያለበት ነገር በዚህ አካባቢ የእርስ በርስ ግጭት ከጀመረ ከ3 ዓመት በላይ ሆኗል። በተለይ የአማሮ ወረዳ ነዋሪ የሆኑ የኮንሶ፣ የቡርጂና የኩሬ ህዝቦች ናቸው ላለፉት 3 ዓመታት ሲጋጩ የነበሩት። በእነዚህ ህዝቦች ስም ታጥቀው በአካባቢው የሚንቀሳቀስን ኃይል መለየት በጣም ከባድ ነው። የዛች ሀገር የፖለቲካ ምህዳር አካታች ቢሆን ኖሮ ይህ ችግር ከ3 ዓመት በፊት መፍትሄ ያገኝ ነበር። ነገር ግን ህዝቦች በመገፋታቸው ወደ ትጥቅ ትግል እንዲቀላቀሉ መንስኤ ሆነዋል። ሰሞኑን የተፈጸመው ግድያም በዚህ የተነሳ ነው። ሀገሪቱን የሚመራው ስርዓት ይህን መፍታት ሲገባው እሱን ትቶ በኦሮሞ ነጻነት ሰራዊት ላይ ስም ማጥፋት ስራ እየሰራ ይገኛል። የእኛ ድርሻ ይህ ግጭት ወደ ኦሮሚያ ክልል እንዳይስፋፋ መጠበቅ ነው እንጂ ሌላ ምንም የሚመለከተን ጉዳይ አይደለም።
ከ140 ሺህ በላይ የአማሮ ልዩ ወረዳ ነዋሪዎች በጸጥታ ችግርና በድርቅ ምክንያት ለረሃብ መጋለጣቸውን መዘገባችን ይታወሳል። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
ዮናታን ዘብዴዎስን አመሰግናለሁ። ክቡራትና ክቡራን አድማጮች፣ አሁን ደግሞ ወደ ዓለም አቀፍ ርዕሶች ነው የምንሻገረው። ነውጥ በበረታባት ኢራን ያለውን ሁኔታ ይመለከታል። በኢራን ተቃውሞ ቀጥሏል። ዩናይትድ ስቴትስ የጭካኔ ያለችውን የቴህራንን እርምጃ አውግዛለች። ኢራን ውስጥ በፖሊስ ቁጥጥር ስር በነበረችው የ22 ዓመት ወጣት ሞት ሳቢያ በተነሳው በዚህ ተቃውሞ በጸጥታ ኃይሎችና በተቃዋሚዎች መካከል የተፈጠረ ግጭት መባባሱ ነው የተነገረው። በርካታ የዩናይትድ ስቴትስ ሕግ መወሰኛው ምክር ቤት እንደራሴዎች ተቃዋሚዎቹ በድፍረትና ጀግንነት ባሉት ሁኔታ ለሴቶች መብት ጭካኔውን ለመጋፈጥ በጽናት መቆማቸውን እናደንቃለን ሲሉ ለአሜሪካ ድምፅ ገልጠዋል። በዩናይትድ ስቴትስ ምክር ቤት የአሜሪካ ድምጿ ዘጋቢ ሲንዲ ሴን ተከታዩን ዘገባ አሰናድታለች። ደረጀ ደስታ እንደሚከተለው ያቀርበዋል።
ተቃውሞው የጀመረው መስከረም 6 2015 ዓ.ም ማሻ አሚኒ የተባለችውን የ22 ዓመቷን ሴት ሞት ተከትሎ ነው። ተቃዋሚዎቹም በ31ዱ የኢራን ግዛቶች ውስጥ በሚገኙ ሁሉም ከተሞች መታየታቸው ተመልክተዋል። በምዕራብ አዘርባጃን ግዛት ቡካን በተባለው ሰሜን ምዕራብ ከተማ የኢራን ፖሊሶች ረቡዕ ረፋዱ ላይ ተቃዋሚዎች ላይ መተኮሳቸውን የአሜሪካ ድምፅ ያገኘው የቪዲዮ ምስል አመልክተዋል። ማሻ የተያዘችው ሂጃብ በአግባቡ አልተከናነብሽም ባሉ የስነ ምግባር ጠባቂ ፖሊሶች መሆኑ ተነግሯል። የሰብአዊ መብት ተሟጋቾች በተቃውሞ አመፁ በተነሳው ግጭት ምንም እንኳ ቁጥሩ ከዚያ በላይ ሊሆን ይችላል ብለው ቢገምቱም ቢያንስ 8 ሰዎች መገደላቸውን ተናግረዋል።
እንዲህ ያለው ጥቃት የኢራን አገዛዝ መለያ ነው ያሉት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ኒውዮርክ ላይ ለአሜሪካ ድምፅ በሰጡት መግለጫ እንዲህ ብለዋል።
It's a very simple fact. Mahsa Amini should be alive today. The only reason she's not
ይህ ቀላል እውነታ ነው። ማሻ አሚን ዛሬ በሕይወት መኖር ነበረባት። በሕይወት የሌለችበት ዋነኛው ምክንያት የሥነ ምግባር ጠባቂ ፖሊስ በመባል የሚታወቀው የጭካኔው አገዛዝ አካል በፈጸመባት ድርጊት ነው። እና እያየን ያለነው ነገር የኢራን ባለስልጣናት በዜጎቻቸው ላይ እየፈጸሙ ያሉትን ተመሳሳይ ጭቆናና ጭካኔ ነው።
የኢራን ሴቶችና የሴቶች መብቶች አንቂዎች ቱርክ ኢስታንቡል በሚገኘው የኢራን ቆንስል ፊት ለፊት ነጻነት የሚለውን መፈክር እያሰሙ የቴህራን መንግስት ሴቶች በአደባባይ ራሳቸውን እንዲሸፍኑ ያወጣውን አስገዳጅ ሕግ ተቃውመዋል። የራሳቸውን ጸጉር በመቆራረጥም በአሚኒ ሞት የተሰማቸውን ተቃውሞ የገለጹበትን የቪዲዮ ምስሎች በማህበራዊ የመገናኛ መድረኮች ላይ እየተቀባበሉና እያጋሩት መሆኑም ተመልክተዋል። የኢራን ፕሬዝደንት ኢብራሂም ሬይዚ በተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር የራሳቸውን ዜጎች መብቶች በኩራት የሚያስጠብቁ መሆኑን ተናግረዋል። የዩናይትድ ስቴትስ የሕግ መወሰኛው ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት መንዴዝ ግን ሬይዚ የሚኖሩት በሌላ ዓለም ላይ መሆን አለበት ብለዋል።
The death of this young 22-year-old woman.
በኢራን የሥነ ምግባር ጠባቂ ፖሊሶች የተገደለችው የ22 ዓመቷ ወጣት ሞት የሰብአዊ መብት መከበር ምሳሌ ሊሆን አይችልም። ኢራን ውስጥ ሴቶች ማህበረሰብ ውስጥ ያላቸውን ቦታ በማግኘት የተሟላ መብታቸውን ማስከበር በማይችሉበት ሁኔታ የሰብአዊ መብት ተደርጎ ሊወሰድ አይችልም። ገንዘብህን ሰዎችን ለመመገብ ሳይሆን የሽብር ድርጊቶችን የሚፈጽሙ የተለያዩ ቡድኖችን ለማስታጠቅ ስትጠቀም ስለ ሰብአዊ መብት ጉዳይ ሊሆን አይችልም።
ፕሬዚደንት ባይደን በተባበሩት መንግስታት ጠቅላላ ጉባኤ ላይ ከቴህራን ጋር ለመግባባት ዲፕሎማሲ የተሻለው አማራጭ መንገድ ነው ሲሉ በተናገሩት ላይ አስተያየታቸውን እንዲሰጡ የተጠየቁት ሪፐብሊካኑ እንደራሴ ሴኔተር ሮብ ፖርትማን የሚከተለውን ተናግረዋል።
To me, the key is getting the rest of the free world to join
ለእኔ ቁልፉ ነገር የተቀረው ነፃ ዓለም በዚህ ጉዳይ ከእኛ ጋር እንዲሆን ማድረግ ነው። ይህ ታዲያ ኢራን የምትከተለው አቅጣጫና የምትሰራው ስራ ያሰጋቸው በመካከለኛው ምስራቅ ያሉ ብዙዎቹ አጋሮቻችንን ብቻ አይደለም፣ ወይም የኒውክሌር ጦር መሳሪያ ብቻ በሚመለከት አይደለም። በቀጠናው ሽብርተኝነትን በማስፋፋት የሚያደርጉትን ድርጊት የሚጨምር መሆን አለበት። ይሁን እንጂ ግን ሁሉም አብሮ መቆም ይገባዋል።
አሁን በኒውዮርክ የሚታየውን ጨምሮ ለአሁኑ ዓለም ትኩረቱን በማሻ አሚኒ ግድያ በተቀሰቀሰው ተቃውሞ ላይ አሳርፈዋል። ቴህራን አሚኒ የሞተችው በልብ ድካም ነው ብትልም ቤተሰቦቿ ግን ያ የሚታመን ነገር አይደለም ይላሉ።
አድማጮች፣ ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። የስርጭቶቻችንን ለመከታተል የሚያስችሏችሁን አድራሻዎች እንደሚከተለው እናስታውሳችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። አሁን የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ45 መሆኑን ያመለክታል። ለዚህ ሰዓት ያሰናዳነው ልዩ ዝግጅት ወደ ድሬዳዋ ይወስደናል።
ዓመታት አንጻር ሲታይ በርካታ ኢትዮጵያውያን በኑሮ ውድነት የተፈተኑበት መሆኑን ይናገራሉ ሲል ይንደረደራል አዲስ ቸኮል ከድሬዳዋ ያጠናቀረልን ዘገባ። ይህን አስመልክቶ የተሰሩ ጥናቶችም የዋጋ ንረት ከፍተኛ መሆኑን ያመለክታሉ። የምጣኔ ሀብት ባለሙያዎች የምርታማነት አለመጨመር፣ ጦርነት፣ የውጭ ምንዛሬ እጥረት እንዲሁም የማስፈጸም አቅሙ የጠነከረ መንግስታዊ ተቋማት መገንባት ያለመቻሉ የችግሮቹ መንስኤዎች ናቸው ይላሉ። መንግስትም የኑሮ ውድነቱን ተጽዕኖ ለመቀነስ ልዩ ልዩ እርምጃዎችን እየወሰድኩ ነው ብሏል። ሆኖም ነዋሪዎችና የምጣኔ ሀብት ባለሙያዎች በበኩላቸው እርምጃዎቹ ዘላቂ መፍትሄ ያስገኙ አይደሉም ባይ ናቸው። አዲስ ቸኮል ቀደም ብዬ እንዳስተዋወቅኩት የዋጋ ግሽበት፣ ጦርነትና ድርቅን ጨምሮ በኑሮ ውድነት ላይ የደቀኑትን ፈተና ለመዳሰስ በተከታዩ ዘገባው ዓመቱን መልከት ያደርጋል።
ወይዘሮ አበባ ዘነበ ይባላሉ። የድሬዳዋ ከተማ ነዋሪ ናቸው። በእርሳቸው አስተያየት 2014 ዓ.ም አብዛኞቹ ወራት ከቀደሙት ዓመታት አንጻር ሲታይ ብዙዎቹን የፈተነው ዋጋ ውድነት የተስተዋለባቸው ናቸው።
2014 ሩብ ላይ ድረስ ትንሽ ደህና ነው። ለምሳሌ አሁን በጤፍ ብንሄድ 30 ቤት ነበረ እስከ 35 ምናምን። 2000 ከሩብ በኋላ ግን 40 ቤት ገብቷል። ኪሎ ማለት ነው። ኪሎ 40 ቤት ገብቷል። 2015 እስከሚገባ ግን ከ40 እስካሁን ያለንበት 55 ደርሷል በኪሎ። ሌሎችንም ስናያቸው አሁን እንደ ስንዴ ሌላው ሌላ ስናያቸው ማሽላ ስንዴ ስናያቸው ስንዴ 45፣ ማሽላ 30 እና 25 የሚገዛ አሁን 50 ገብቷል። ያው ከጤፍ እኩል ማለት ነው። ዘይትና ወደ ዘይት ስንሄድ ደግሞ ዘይት በጣም እንትን ነበረ። ዘይትና ስኳር በጣም ውድ ነበረ። በሱቅ ስንሄድ 100 ብር 60 እና 60 ምናምን ነበረ። መንግስትም ከሚያቀርበው አኳያ ደግሞ ትንሽ ቀን ብቅ ይላል፣ ብቅ እንትን ብቅ ይላል፣ አጥጋቢ አይደለም። ያው ለሸቀጣ ከሱቁ እንትን አይልም። የሰላ 20 ብር 45 ብር ኪሎን ሸጦልን እንደሆነ ሱቅ 65 ነው። በአሁኑ እንዳውም እስከ 100 ምናምን ገብቷል አንድ ኪሎ ስኳር ማለት ነው። ዘይትም 4.50 5 ሊትር በሶስት ነበረ 2014 ውስጥም ትንሽ 400 ብር ነበር 5 ሊትር መንገዛው፣ ግን አሁን 720 ብር እስከ 620 ብር ድረስ ደርሷል። ስኳር ግን አሁንም 100 ብር ገብቷል። ትንሽ ቀን ነበረ አሁን።
ከምግብ ነክ ውጤቶች ውጪ ባሉ ምርቶች ላይም ከፍተኛ ዋጋ ጭማሪ መታየቱን የሚናገሩት ደግሞ አቶ ስሜ ከበደ የተባሉ የድሬዳዋ ከተማ ነዋሪ ናቸው።
2014 ላይ ዶላር በመጨመሩ ምክንያት ሁሉ ነገር የምግብ ነክም ሆነ ነዳጅም ሆነ ሲሚንቶ ከፍተኛ ክፍያ አሳይቷል። በህብረተሰቡ ላይ ያለው ነገር በጣም ተጽዕኖ ከፍ ያለ ነው። ልዩነት አለው የሚባለው ነገር አንዳችም ነገር የለም። ሲሚንቶ ከፋብሪካውም ወጥተ በነጋዴዎችም ሆነ ወደ 1400 ድረስ ተሸጧል። ሲሚንቶ በፊት 500 ብርም ነበረ፣ ከዛ በታችም ትሸጥ ነበረ። ከ2014 ግን ከፍተኛ ውጤት አሳይቷል። እንደዚሁም መኪናዎችም ምግብ ነክም በጣም እቤትም ቢሆንም በጣም ብዙ ነገሮች በከፍተኛ ሁኔታ ዋጋ ጨምረው ነው ያየነው።
ዶክተር አረጋ ሹመቴ በዋጋ ውድነት ዙሪያ ጥናት ያካሄዱ የምጣኔ ሀብት ባለሙያ ናቸው። ጥናታቸውም ቀደም ሲል በነዋሪዎች የተገለጸውን የሚያጠናክር ይመስላል።
ዘንድሮ 2010 ባለፈው አመት ማለት ነው 2014 በነበረው አመት በጣም ከፍተኛ የሚባል የወር ከወር inflation አስተናግደን የኑሮ ዋጋ ግሽበት አስተናግደንበት ያለፍነው አመት ነበር። በነገራችን ላይ በተለይ ግንቦት፣ ሚያዝያ አካባቢ፣ ሰኔ በጣም ግንቦት ወር ላይ በጣም ከፍተኛ የሚባል ከተመሳሳዩ የ2013 ግንቦት ወር ጋር ሲታሰብ የ37.7% አጠቃላይ የዋጋ ግሽበት የነበረበት በጣም ትልቅ የሚባለው ግንቦት ላይ የተስተናገደው ነው ዋጋ ግሽበትና ሚያዝያም እንደዚሁ ነበረ። ተወሰነ ወደ ላይ እና ወደታች መውጣት አለው። ያን ያክል በጣም ከፍተኛ ነው ልዩነቱ። አመቱን በሙሉ 30 በላይ እና ከዛ በላይ ነው የጨረስነው ከወር ወር ከባለፈው ከ2013 ወራት ጋር ሲታሰብ።
የዋጋ ንረቱ በዓለም አቀፍ ደረጃ ዋጋቸው የጨመረው የስንዴ፣ ዘይትና ነዳጅ ውጤቶች ዋጋ ላይ ተጽዕኖ እንዳሳደረ ይነገራል። ከዚህ ባሻገር ድርቅና ጦርነቱን ጨምሮ ዋጋ ንረቱ በርካታ መንስኤዎች እንዳሉት ዶክተር አረጋ ያስረዳሉ።
እሺ፣ እንደው ለዚህ ከፍተኛ የሆነ አመቱ ሙሉ ከፍተኛ የሆነ ዋጋ ግሽበት ለማስተናገዳችን እንደ ዋና ዋና ምክንያቶች ሊጠቀሱ የሚችሉ ምንድን ናቸው ብለን ብናነሳ፣ አንደኛውና የመጀመሪያው የአቅርቦቱና የፍላጎቱ አለመመጣጠን ነው። ይሄ ደግሞ እንደ ዋና ማሳያ የሚባለው የምግብ ነክ ሸቀጦች ዋጋቸው የሌላውን ዋጋ ግሽበት የሚመራው ከሆነ፣ ምግብ ነክ ሸቀጦች ደግሞ አብዛኛው በቶሎ ሊበላሹ የሚችሉ ናቸው እና በቶሎ ሊበላሹ የሚችሉ ሸቀጦች ዋጋቸው ጨመረ ማለት አቅርቦት የላቸውም ማለት ነው። እና አንዱ እሱ ነው። ሌላኛው በከፍተኛ ሁኔታ እየጨመረ የመጣው የውጭ ምንዛሬ እጥረትና የውጭ ምንዛሬ ዋጋው፣ ምክንያቱም አገሪቱ ከፍተኛ የሆነ ምርት ከውጭ ታስገባለች። አንዳንድ የሚበላ ለምግብ ፍጆታ የሚሆን ታስገባለች። ምግብ ፍጆታ የማይሆንም ለኢንዱስትሪዎች ግብአት የሚሆን፣ ለኮንስትራክሽኑ ግብአት የሚሆን፣ ለሆቴሎች እና ለሰርቪሶች ግብአት የሚሆን ምርትንም ታስገባለች። ይሄ በከፍተኛ ሁኔታ ዋጋው እየጨመረ፣ ማስመጫ ዋጋው እየጨመረ በሄደ ቁጥር አገር ውስጥ ኢኮኖሚው ላይ ከፍተኛ የሆነ የዋጋ ጫና ያሳርፋል። ሌላኛው በአገር ውስጥና በውጭ ያለው አለመረጋጋትና ጦርነት እና በሀገር ውስጥ ያለው ምርት ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ፣ ምርት እንደ ልብ እንዳይመረት፣ ጤናማ የሆነ ግብይት እንዳይኖር በማድረግ፣ የውጭው የዓለም አለመረጋጋት ደግሞ የትራንስፖርት ዋጋን በመጨመር፣ የነዳጅ ዋጋን በመጨመር፣ ሌሎቹንም ምርቶች በቀላሉ ማግኘት እንዳይቻል በማድረግ ይህም አስተዋጽኦ አድርጎበት አልፏል አመቱ ላይ። ከዚሁ ጋር በተጨማሪ የግብይት ሂደቱ የኢትዮጵያ ኢኮኖሚ አሁን በጣም እየተሰቃየበት ያለው አንዱ አቅርቦት እጥረቱ፣ አቅርቦትና ፍላጎቱ ያልተመጣጠነ ከመሆኑ በላይ ከፍተኛውን ድርሻ እየወሰደ ያለው የግብይት ሰንሰለቱ በጣም የተራዘመ፣ ደላላና ወያላ የሚቆጣጠረው ኢኮኖሚ፣ ግብይቱ በጣም የደከመና ጥቂቶች ብቻ የሚወስኑት። አሁን ትልልቅ ከተሞች አካባቢ ብትሄድ ምግብ ነክ ካልሆኑ ሸቀጦች በነገራችን ላይ የቤት ዋጋ ነው ከፍተኛውን ድርሻ የሚወስደውና ይህንን የሚወስኑት ደላሎች ናቸው።
የዋጋ ንረቱን ለማረጋጋት መንግስት የወሰደው እርምጃ ካለ ስንል የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ተሻለ በልሁን አናግረን ነበር።
ለምሳሌ አሁን ሲሚንቶ ጠቅሰሃል። የኮንስትራክሽን ሴክተሩ በጣም ጥንቃቄ የሚጠበቅና ብዙ የስራ ዕድል የሚፈጥር በመሆኑ እንዲያስተካክሉ ተደርጓል። ይሄ ማስተካከያ ተደርጓል። ለ3 ወር ነው። ከዛ በተጨማሪ ያው በቋሚነት የሚታወቀው የነበረው አንዱ ዘይት ነው። ዘይት እንደምታየው ከውጪ መንግስት በድጎማ የሚያስገባው አለ። በተለይም palm oil ን የምንለው ነው። አሁን ደግሞ በሀገር ውስጥ refined እያደረጉ ስለሆነ ለእነሱም support ይደረጋል። በተጨማሪም በፍራንኮ ቫሉታ እንዲገባና እንዲሸጥ እየተደረገ ነው ያለው። የዋጋው ጉዳይ ላይ ያው የዓለም ገበያ ዋጋ የሚወስነው ሸቀጥ ነው። ስለዚህ መንግስት የሚደጉመውን በሸማቾች አማካይነት እያከፋፈለ ነው። በአንጻራዊነት የተረጋጋ ነው ማለት ይቻላል። ሌላኛው ስንዴ ነው። የስንዴ ጉዳይ ላይ እንደምታየው ከውጭ እናስገባ ነበር። በዚህ በጀት ዓመት ደግሞ የቆላ የእርሻ ጉዳይ ስለነበረ surplus ይኖራል ተብሎ ነው እየተገመተ ያለው። ወደ ውጭ ይሄዳል።
ስኳር ላይ ግን አሁንም ችግሩ እንዳለ ያመኑት ሚኒስትር ዴኤታው እሱም ጥናት ላይ ነው ብለዋል። ሩዝም በቀጣይ ድጎማ ሊደረግ በሚችልበት ሁኔታ ላይ የተጠና መሆኑን አቶ ተሻለ ጨምረው ገልጸውልናል። መንግስት የቅዳሜና እሁድ ገበያን፣ የሸገር ዳቦ ድጎማና የንግድ ሰንሰለት ላይ ያሉ ደላሎች ቅነሳን፣ በነዳጅና ምግብ ውጤቶች ላይ የሚደረግ ድጎማን፣ የሲሚንቶ ገበያ ቁጥጥርና ሌሎች መሰል እርምጃዎች ቢወስድም የዋጋ ንረቱ ግን በሚፈለገው መጠን ሊረጋጋ አልቻለም። ለመጀመሪያ ጊዜ ከወር ወር ቅናሽ አሳየ በተባለበት የሐምሌ ወር ሳይቀር ያሳየው ቅነሳ ከ34% ወደ 33.5% ብቻ ነው። ከዓመት እስከ ዓመት ከ30% በላይ ሆኖ የዘለቀውን የዋጋ ግሽበት ለማረጋጋት በመንግስት ከተወሰዱ በርካታ እርምጃዎች አንጻር ለምን ውጤታማ መሆን አልተቻለም በሚል ጥያቄ ያቀረብንላቸው ዶክተር አረጋ የመንግስት እርምጃዎች ጊዜያዊ እንጂ ዘላቂ መፍትሄዎች ላይ ያተኮሩ ስላልሆኑ ነው ይላሉ። ሌሎች የሚጠቅሷቸው ጉዳዮችም አሉ።
አንዱና የመጀመሪያው መንግስት ሊያደርገው የግዴታውና ቀላሉም የሚሆነው ተጠያቂነት ያለው ጠንካራ ፈጻሚና ውጤታማ የሆነ መዋቅር ከላይ እስከታች መዘርጋት መቻል አለበት። ላይ ሚኒስትሩ level ወይ ምናምን ወይ ዳይሬክተር ብቻ አይደለም ጠንካራ መሆን ያለበት፣ እስከታች ስራዎችን የሚፈጽመው አካል እስከታች ያለው በጣም የተጠናከረ መሆን መቻል አለበት። ሌላኛው የግብይት ገበያ ስርዓቱ ኢኮኖሚውን እየመራ ስለሆነ የገበያ ስርዓቱ የሚያስፈልገውን ድጋፍ ከመንግስት በእያንዳንዷ ጊዜ እንደውም ቢቻል አስቀድሞ ምን ችግር ሊፈጠር ይችላል የሚለውን እያሰቡ የገበያ ስርዓቱን መደጎም ማገዝ፣ ይህ ማለት አቅርቦትና ፍላጎቱን እንዲመጣጠን ማስቻል ማለት ነው። ስለዚህ በዚህ ዙሪያም ስራዎችን መሰራት መቻል አለባቸው። ሌላኛው exchange rate ኡን ወይም ደግሞ የውጭ የምንዛሬውን ተመን በተወሰነ መልኩ manage ለማድረግ መሞከር፣ ህጋዊ ያልሆነውን ግብይት ወደ ህጋዊ እንዲመጣ የማድረግ፣ መጨመር ካለ መጨመር የሚያስችሉ ስትራቴጂዎችን በማሰብ እንዲጨምርም፣ ያ ማለት foreign currency ውን የሚጨመሩባቸው mechanism ኦች ለምሳሌ የገበያ መዳረሻን ማስፋት። አሁን ባለፈው ዓመት ታስታውስ ከሆነ አንዱ ኢትዮጵያ ካጋጠማት ችግር አጎዋ መሰረዟ ነው። አምና ታህሳስ ላይ አስተናግዳ የነበረው ይሄ ሁልጊዜም ደግሞ የሰውን ሀገር charity ከመጠበቅ ይልቅ የራስን ገበያ መፍጠር። አሁን እነዛ አጎዋ ላይ ጥገኛ የነበሩ ድርጅቶች በሙሉ አንዳንዶቹ ተዘጉ፣ አንዳንዶቹ ማምረት ከነበረባቸው ከግማሽ percent በታች እያመረቱ ፋብሪካቸውን ሳይዘጉ የቆዩ አሉና እንደዛ ከሚሆን ይልቅ ሌሎች የገበያ መዳረሻዎችን ማሰብ፣ ሁልጊዜም በአንድ በተከፈተ መስመር ብቻ መፍሰስ አስፈላጊና አዋጭ አይደለምና ሌሎቹን አማራጭ የውጭ ምንዛሬ የሚገኝባቸውን አቅጣጫዎች በማሰብ የውጭ ምንዛሬው እንዲጨምር ማድረግ፣ ምንዛሬ መጠኑን manage ማድረግ ይቻላልና እነዚህም ላይ መሰራት መቻል አለበት። ሌላኛው የአንዳንዶቹ ሸቀጣሸቀጥ ወይም አንዳንዶቹ እቃዎች የአቅርቦትና የፍላጎት አለመጣጣም ከመሆኑ ብቻም ሳይሆን በአሻጥሮቹም ከፍተኛ ሁኔታ የተገባባቸው ስለሆነ የመንግስት ኃላፊዎችም የሚባሉትም ሳይቀር እየገቡባቸው ስለሆነ እነዚህን ጥርት ባለ መልኩ የሚጠበቅበትን ክትትልና ቁጥጥር በማድረግ የግብይት ስርዓቱ በስርዓት እንዲሰራ፣ የአቅርቦት እጥረት ያለባቸውንም የአቅርቦት እጥረት እንዲጨምሩ የማድረግ ስራዎች መሰራት መቻል አለባቸው። ለምሳሌ እነ ሲሚንቶ፣ አትክልትና ፍራፍሬ እነዚህ አሁን የአቅርቦት እጥረት በተወሰነ ቢኖርባቸውም የግብይት ሰንሰለቱ አንዱ ዋና ዋነኛው ችግር ስለሆነ ይህንን በንጹህና በትክክል ግብይት ስርዓቱ እንዲሰራ ማድረግ። ሌላኛው peaceful የሆነ የስራና የመኖሪያ environment እንዲፈጠር በተለያዩ ቦታዎች የሚደረገው ግጭትና መፈናቀል በጣም ከፍተኛ የሆነ ምርት ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ አድርጎታል። ምርታማ የሆኑ የኢትዮጵያ አካባቢዎችን ምርታቸውን በትክክል እንዳያመርቱ አድርጓቸዋል። ይህንን በዚህ ዓመት በተለይ መቀነስና ማስወገድ ካልቻል የሚቀጥሉት ዓመታትም አደጋ ውስጥ ነው የሚሆኑትና።
ባለፈው ዓመት ለዋጋ ንረቱ መንስኤ ወይም አባባሽ ከነበሩት ምክንያቶች መካከል ጦርነቱ አሁንም እንደቀጠለ መሆኑ፣ በቆላማ አካባቢዎች የተከሰተው ድርቅ ዘንድሮም ሊቀጥል ስለመቻሉ የአየር ትንበያ ባለሙያዎች ሲያስረዱ፣ የውጭ ምንዛሪ እጥረትም በ2015ም ሊቀጥል ይችል ይሆናል የሚል ግምት አለ። በአንጻሩ መንግስት በተደጋጋሚ የሚገልጸው የምርታማነት መጨመር ውጤት ላይ ግን አበረታች ጅምሮች መኖራቸውን ባለሙያዎች ያስረዳሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለግሩም ዝግጅቱ አመሰግናለሁ። ክቡራትና ክቡራን አድማጮች ታዲያ ይህን መሰል ዘገባዎች ያለፈውን ዓመት የምንቃኝባቸው በተለያዩ ርዕሰ ጉዳዮች ዙሪያ ቀደም ሲል የተወሰኑትን አቅርበናል። በመጪው ቀናትና ሳምንታትም እንዲሁ እናቀርባለን። የአሜሪካ ድምፅ የአማርኛው ክፍል 40ኛ ዓመትም በመታሰብ ላይ ነው። በዚህ ወር መጨረሻ 40ኛ ዓመቱን ይደፍናል። ልዩ ዝግጅቶች ይኖሩናል። ለዛሬ ያልነውን ግን ታዲያ እዚህ ላይ ልናበቃ ነው። ነገ ቅዳሜ ከልዩ ልዩ ዝግጅቶች ጋር እንጠብቃችኋለን። አስተናገድኳችሁ አሉላ ከበደ ከአቀናባሪዋ ብርሃን ኃይሉ እንዲሁም ከስርጭት መሐንዲሱ ኔልሰን ሎፔዝ እና ከተቀሩ ባልደረቦች ጋር በዚሁ ተሰናበትን። ሰላም፣ ደህና እደሩ።